الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ይህ የዕለተ እሁድ ዙልሕጃ 26 1441 ክፍል 6 ሰላማዊና ስኬታማ ቤተሰብ የሚለው ትምህርታችን። ባለፈው ትምህርታችን ቤቶች ሰላማዊ የሆኑ ዘንድ፣ የትዳር ህይወት ይሰምርና ስኬታማ ይሆን ዘንድ የቤቱ መሰረት የሆኑት ባልና ሚስት ግንኙነታቸው ያማረ የተስተካከለ መሆን እንዳለበት፣ የሁለቱ ግንኙነት ሰላማዊ እንዳይሆን በየጊዜው የሚፈጠሩ ግጭትና አለመግባባቶች እንቅፋት እንደሚሆኑ፣ ለዚህ ደግሞ መፍትሄው ሶብርና ትዕግስት እንደሆነ ጠቅሰን ይህን ነጥብ በተመለከተ ቀጣይ ክፍል ላይ ተጨማሪ ማብራሪያ እንደሚኖረን በመግለጽ አቁመን ነበር። እነሆ የቤቱ መሰረት የሆኑ ባልና ሚስት ግንኙነታቸው ሰላማዊ እንዲሆን አለመግባባትና ግጭቶች የተፈጠሩ እንደሆነም በቀላሉ ሰላም እንዲወርድ ከሚረዱና ከሚያግዙ ነገሮች መሃል አንዱ ሚስት የባሏን ባህሪና ጠቢዓ ሁኔታዎችን ማወቅ፣ ባልም እንደዚሁ የሚስቱን ባህሪና ሁኔታዎቿን ማወቅ ነው። በተለይ አልፎ አልፎ ሊገጥሙ የሚችሉ ጤናን የሚያዛቡ ጸባይን የሚቀይሩ ነገሮች በሚኖሩበት ጊዜ ሴት ልጅ በየጊዜው የወር አበባ ደም እንደሚገጥማት፣ አልፎ አልፎ ወሊድ እንደሚከሰት፣ እነዚህንም ተከትሎ ህመም እንደሚኖር ይታወቃል። እነዚህ ነገሮች በሌሉበት ወቅትና ሁኔታ ላይ ከሚስቱ ጋር እንደሚኗኗረው በእንደዚህ አይነት አጋጣሚዎችም ላይ ሊኗኗር በጭራሽ አይገባውም። አሕዋሏ ባህሪዋ ሲቀየር እሱ ሙዓመላውን ሊቀይርና መክፈል ያለበትን ዋጋ ሊከፍል ይገባዋል። ወንድም ተመሳሳይ በሆነ መልኩ ከጤንነት ጋር የተያያዙ፣ ከስራ ሁኔታ ጋር የተያያዙ፣ ከሌላ ከቤተሰቡ ጋር የተያያዙ ችግሮችና ሁኔታዎች ሊገጥሙት ይችላሉ። ሚስት ይሄን ልትረዳ ይገባታል። ወንድና ሴት ምንም እንኳ በትዳር ተገናኝተው አብረው በአንድ ጎጆ ስር ቢኖሩም የተለያዩ የሚመለከቷቸው ሌላ ከባባድ ኃላፊነቶች ይኖራሉ። ባል ሚስት አገባ ማለት ሚስቱ ከሱ ውጪ ምንም አይነት ሐሳብና ጭንቀት የለባትም ማለት አይደል። ምንም እንኳ ትልቁ ትኩረቷ ቤቷ፣ ትዳሯ ሊሆን ይገባዋል ቢባልም እንደዚሁ ባልም የትዳር ጎጆ መስርቶ ልጅ ወልዶ ኖረ ማለት ሌሎች የሚያሳስቡት የሚያስጨንቁት ነገሮች የሉም ማለት አይደል። ይሄን በመረዳት ባል ከሚስቱ ጎን መቆም ባለበት ወቅትና ሁኔታ ላይ ከጎኑ ሊቆም፣ ሚስትም እንደዚሁ በችግርና በሚያሳስቡት ወቅቶች ላይ ከጎኑ ልትቆም ልትረዳው፣ ተጨማሪ ጫናና ችግር ከመሆን ሊታቀብ ይገባቸዋል። ወንድ ልጅ ውጭ ብሎ ስራ በሚሰራበት ጊዜ ከስራ ጋር በተያያዙ የተለያዩ ችግሮች ሊገጥሙት ይችላሉ። በስራ አካሉም መንፈሱም ደክሞ ቤት ሲገባ ባለቤቱ ልጠነክርበት፣ አሊያ ደግሞ ቸላ ልትለው፣ አሊያ ደግሞ የውጭውን ድካምና ረብሻ የሚያባብስበትን ነገር በጭራሽ ልትጨምር አይገባም። ሐቅ እንኳ ቢኖራት የምትጠይቀው ያጎደለባት መብት እንኳ ቢኖር በእንዲህ አይነቱ ስሜትና ውጥረት ላይ ሆኖ ከመጠየቅ ልትታቀብ ይገባታል። ብልህ የሆነች ሴት ባሏ ታሞ አሊያ ደግሞ በስራ ምክንያት ተበሳጭቶ አሊያ ከሰው ተጋጭቶ ቤት በሚገባበት ጊዜ ሌላ እሷን ያስቀየማትን ነገር እንኳ አድርጎ ቢሆን ለጊዜው ረስታ እሱን የማስታመምና ካለበት ሁኔታ እንዲወጣ የማድረግ ስራ ነው መስራት የሚጠበቅባት። ከዛ በኋላ ልቡ ነፃ ሲሆን ባደረገችው ነገር ሲደሰት የፈለገችውን መጠየቅ የፈለገችውን መናገር በትችል ልቡ ክፍት ሆኖ ለችግሩ መፍትሄ ማግኘት ይቻላል። ያለበትን ሁኔታ ሙሉ በሙሉ ረስቶ የራስን ጉዳይ ብቻ በማስቀደም መውቀስ፣ መናገር የጸብ ሰበብ ይሆናል። ከራስሽ ውጪ ሌላ የማንም ጉዳይ አያሳስብሽም፣ የኔ ሁኔታ አይታየሽም እንዲል ያደርጋል። ስለዚህ ሴት ልጅ የባሏን ስሜት ሁኔታ መረዳቷ አለመግባባቶች እንዳይፈጠሩ በር ይዘጋጋል። አልፎ አልፎ እንኳ ቢፈጠሩ የከረሩና የከበዱ እንዳይሆኑ ያደርጋል። በደስታ ጊዜ ደስታውን አብራ ልትካፈል ምንም እንኳ ከፍቷት ቢሆን ለባሏ ስትል ደስተኛ ልትሆን፣ በችግር ጊዜ ደግሞ ከጎኑ ቆማ አይዞህ ልትል፣ ልትረዳው፣ ምን ልርዳህ ልትለው፣ ልታጽናናው ይገባል። እንዲህ አይነቱ መረዳዳትና መግባባት መቀራረብ ቤቶች ሰላም እንዲሆኑ ያደርጋል። አንዱ ሌላኛው ኸይር እንዲያስብ ርቆ እንዳይሄድ ያደርጋል። ይህ ወንዱን በተመለከተ ሲሆን ሴቷን በተመለከተ ምንም እንኳ ቤት ብትውል ውጪ ላይ የተለያዩ አይነት ባህሪ ካላቸው ሰዎች ጋር ተጋፍታ እንዳንተ የምትጎዳና ጫናዎች የሚደርሱባት ባይመስልህም ቤት ውስጥ ሆና ምናልባትም ከአንዳንድ ሁኔታዎች አንጻር ከዛ የከፉና የባሱ አስቸጋሪ ሁኔታዎችን ታስተናግዳለች። በየወሩ የወር አበባ ደማቸው ሲመጣ እጅጉን የሚታመሙ፣ ውጫዊ ህመም እንኳ ባይኖር ውስጥ ነፍስያቸው ተቀይሮ ጸባያቸው ያልተለመደ የሚሆን፣ ያለ ምክንያት የሚበሳጩ፣ ልጆቻቸውን ሁሉ በአግባቡ እንዳይዙ የሚያደርጋቸው አይነት ስሜት የሚሰማቸው ሴቶች አሉ። ባል ይሄን ካልተረዳ በየወሩ የመጣላትና የመጨቃጨቅ ሰበብ ይፈጠራል ማለት ነው። አላህ ለሚያውቀው ሕክማ በየወሩ ሴት ልጆች የወር አበባ ደም እንዲያዩ አድርጓል። የወር አበባ ደሙን ተከትሎ የባህሪ ለውጥ ስለሚኖርም ከሸሪዓ አንጻር እንኳ አንዳንድ ህግጋቶች ግዴታነታቸው እንዲነሳላቸው ተደርጓል። ሴት ልጅ የወር አበባ ደም ላይ ስትሆን ሶላት አትሰግድም፣ ኋላ ላይም ቀዷ አታወጣም። የረመዳን ጾምን አትጾምም፣ ኋላ ላይ ቀዷ ብታወጣም። የወሊድ ደም ላይ ስትሆን እንደዚሁ አሕዋሏ ይቀያየራል፣ ህመሞች ይኖራሉ። ይሄኔም ለ40 ቀን የወሊድ ደሙ እስኪቆም ድረስ ሶላት አትሰግድም። ከባሏ ጋር መገናኘት አይፈቀድም፣ ተከልክሏል። የወር አበባ ደም ላይ የወሊድ ደም ላይ በምትሆንበት ጊዜ ባል ከሚስቱ ግብረ ስጋ ግንኙነት ሊያደርግ በጭራሽ አይገባም። ሌላ ጊዜ ድስቱ እንኳ ጥዳ ቢሆን፣ ሊበላሽ የሚችል ነገር እንኳ ላይ ብትሆን ባሏ ከጠራት ፈጥና መምጣት እንዳለባት ሐዲስ ላይ በግልጽ ተቀምጠዋል። ሐይድ ላይ ስትሆን የወሊድ ደም ላይ ስትሆን ግን ይህ ግዴታ ተነስቶላታል፣ የሶላት ግዴታ ተነስቶላታል። በእንዲህ አይነቱ ስሜት ላይ ሆነው ስገዱ ቢባሉ፣ የባላቸውን የአልጋ ጥያቄ ምላሽ ስጡ ቢባሉ ሊፈጠር የሚችለውን ነገር አላህ ስለሚያውቅ ወንጀለኛ እንዳይሆኑ አላህ እንዲህ አይነቱን ግዴታ አስቀርቶላቸዋል። ባሎችም ይሄን ሊረዱ አላህ ዋጅብ የሆነውን ሶላት ካስቀረላቸው፣ የአልጋ የባልን ሐቅ ካስቀረላቸው ከዛ በታች የሆኑ ነገሮችን ባል ሊተው ይገባዋል። የወር አበባ ደም ላይ ስትሆን መበሳጨት፣ መገላመጥ ሊኖር ይችላል። ባል ይሄን ተረድቶ ለትንሽ ቀናት ነው ያልፋል ሊል ስቆ ሊያሳልፍ ይገባዋል። በየመሃሉም የተለያዩ በሽታዎች ሊኖሩ፣ ህመሞች ሊኖሩ ይችላሉ። ለረዥም ወራት ልጅን ማጥባት፣ ማጠብ፣ መንከባከብ፣ ባለቀሰ ቁጥር አንስቶ ማረጋጋት፣ ሌሊት ላይ በተደጋጋሚ ተነስቶ ማጥባት፣ እነዚህ በሙሉ ረጋ ያለችን ሴት እንኳን የሚፈታተኑ ዙሩፎችና ሁኔታዎች ናቸው። ባል ይሄን ሊረዳ በእንዲህ አይነት ሁኔታ ላይ ከሴት ልጅ ጎን ሊቆም ይገባዋል። ከምንም በላይ ቤቶችን ሰላም የሚያደርገው፣ ህይወትን ስኬታማ የሚያደርገው እንዲህ አይነቱ መረዳዳትና መግባባት ነው። ዑዝር መሰጣጠት ነው። ሌላኛው አካል ያለበትን የውስጥ ሁኔታና ስሜት ተረድቶ እሱን መከታተልን መተው ነው። ከዛ ከፍ ሲል ደግሞ ማጽናናትና አይዞህ ማለት ነው። ምንም እንኳ ወሊድ ላይ የወር አበባ ደም ላይ በምትሆንበት ጊዜ ሴት ልጅ ጸባይዋ ይቀየራልና ባል ይሄን ማወቅ መረዳትና ነገሮችን ላላ ማድረግ አለበት ቢባልም ሴቷም ደግሞ እንዲህ አይነት ሁኔታ ላይ ወሰን ከማለፍ መጠንቀቅ አለባት። የወር አበባ ደም ላይ የወሊድ ደም ላይ በሚሆንበት ጊዜ ባህሪያቸው እንደሚቀየር ባል አውቆ አንዳንድ ነገሮችን በይቅርታ ማለፉን ተከትሎ ወሰን የሚያልፉበት ማድረግ የሌለባቸውን ነገሮችን የሚያደርጉበት ሁኔታ ሊፈጠር አይገባም። ሁሉም ነገር በመጠኑ በሚዛን ሊሆን ይገባል። አሻሂድ እዚህ የተፈለገው ቤቶች ሰላማዊ እንዲሆኑ፣ ትዳር የተረጋጋ እንዲሆን ከሚረዱ ነገሮች አንዱ ባል የሚስቱን ሚስት የባሏን ስሜትና ሁኔታ በተለይ አልፎ አልፎ ሊገጥሙ የሚችሉ ነገሮችን መረዳትና በእንዲህ አይነቱ ሁኔታ ላይ መከፈል ያለበትን ዋጋ መክፈል ነው። ወንድ ከስራ በተያያዘ የስራ ሁኔታ፣ ስራ ቦታ ላይ ያሉት የስራ ባልደረቦቹ፣ ጎረቤቶቹ የሚያሳድሩበት ጫና ቤት ውስጥ እንዲደክም እንዲበሳጭ ሊያደርጉ ይችላሉ። ሚስት ይሄን ተረድታ በጥበብ ነገሮችን ለማስኬድ ካልሞከረችና ከሱ ሁኔታ አይኗን ጨፍና የራሷን ጥቅም ብቻ ለማስጠበቅ የጣረች እንደሆነ ቤት ይፈርሳል፣ ሰላም ይጠፋል። ወንድም እንደዚሁ የራሱን ሐቅ ብቻ የሚያይ ከሆነ ያገባት ሴት የራሷ ሐቅ የራሷ ባህሪ እንዳላት ዘንግቶ ልክ እንደ አሻንጉሊት እሱ እንደፈለጋት ብቻ እንድትሆን እሱ የሚፈልገውን ነገር ብቻ ከእሷ እንዲያገኝ የሚፈልግ ከሆነ ቤት ሰላም ያጣል፣ ትዳር ሁሉ ሊፈርስ ይችላል። ይህ እንዳይሆን ባለቤቱ በምትከፋበት ጊዜ አይዞሽ ሊል መርዳት ባለበት መልኩ ሊረዳ ይገባዋል። በተለይ እነዚህ ተፈጥሯዊ የሆኑ ቀደም ሲል የጠቀስናቸው ወሊድ፣ የወር አበባ ደም የሚያስከትሏቸው የባህሪ መቀያየሮችን ባል ተረድቶ አውቆ ሊያድር ይገባዋል። አውቆ ማደር ብቻም ሳይሆን መርዳትና ማገዝ ይጠበቅበታል። በተለይ ረዥሙ የእርግዝና ጊዜ ላይ፣ በተለይ ከጎኗ ሰው በማይኖርበትና ከቤተሰብ ርቃ በምትኖርበት ሁኔታ ላይ የባል ኃላፊነቱ ከባድ ነው። በእንዲህ አይነቱ ወቅት ላይ ከጎን መቆሙ ማድረግ ያለበትን ሁሉ ማድረጉ ትርፉ ለራሱ ነው። ውለታውን ትመልሳለች። ነገሮችን መቋቋም ትችላለች። መርዳቱን ማገዙን በመተው ተጨማሪ ሸክም በመሆኑ የሚጎዳው እሱ ነው። ማድረግ ሁሉ የምትችለውን እንዳታደርግ ያደርጋታል።
በእርግዝና ጊዜ ባሏ ከጎኗ ሲሆን ሲንከባከባት፣ መተው ያለበትን ነገሮችን ሲተው እሷ ላይ ያሉ ጫናዎች ቀለል ያሉ ይሆናሉ። በዚያው ልክ ራሷን መቆጣጠር ትችላለች። ውስጧ ላይ ያለው ድካም፣ ችግር እንዳለ ሆኖ የእሱ ጫናና ጭካኔ ከታከለበት ነገሮችን መቋቋም አትችልም። ይሄኔ ቤት በሰላም ሊቀጥል አይችልም። በእርግዝና ጊዜ በተለይ የመጀመሪያ ወራቶች ላይ አልጋ ላይ ሲጠራ ጥሩ ምላሽ ላትሰጥ ትችላለች። ይሄን ተረድቶ ራሱን ሊያሳምን ይገባል። መቻል ይኖርበታል። ያለ ምክንያት መቆጣትና መበሳጨት ሊኖር ይችላል። ይሄን ሊያውቅ ወዳና ፈልጋ እንዳልሆነ ሊረዳ ለማቅለል የሚረዱ ነገሮችን ሊያደርግ ይገባዋል። በእንዲህ አይነቱ አስቸጋሪ ወቅት ላይ የእሷ መበሳጨት ጉዳቱ ለእሷ ብቻ አይደለም፣ ለእሱም ጭምር አልፎ ሁሉ ለጽንሱም ጭምር ነው የሚተርፈው። እናት በእርግዝና ጊዜ ላይ ያላት ስሜት የሚወለደው ልጅ ላይ በግልጽ ይታያል ተብሏል። የጤና ተመራማሪዎች እንደገለጹት በእርግዝና ጊዜ በሰላም በደስታ ከኖረች የሚወለደው ልጅም የተረጋጋና ጤናማ መሆን ይችላል። በእርግዝና ጊዜ ላይ እናት ላይ ጫናዎች ከደረሱ፣ የመንፈስ መረጋጋት ካልነበራት ብዙ ጊዜ የሚወለደው ልጅም ከዚህ ድርሻ ይኖረዋል። ይህ አባትም እናትንም የሚመለከት ሊሆን ይችላል። ይበልጥ ግን እናትን ነው የሚመለከተው። 9 ወር ሆዷ ላይ የሚቆየው እስትንፋሱ የተያያዘው ከእናት ጋር ስለሆነ መጀመሪያ ጽንስ እንዲፈጠር ሰበብ የሚሆነው ግንኙነት የሚደረግበት ወቅት ላይ የነበረው የአባት ስሜትም የሚወለደው ልጅ ማንነት ላይ ተጽዕኖ አለው። ይህ ማለት አባትና እናት የትዳር ህይወታቸው ላይ የተረጋጉ ከሆኑ፣ ሰኪና ከነበራቸው በእንዲህ አይነቱ ሁኔታ ላይ የሚፈጠረው ጽንስ የተረጋጋ የሰከነ የወደፊት ህይወቱም ላይ ከሰዎች ጋር መግባባት የሚችል ረሕማ ያለው እንዲሆን ያግዛል። በአንጻሩ ደግሞ ህይወታቸው ላይ ሁሌ የሚጨቃጨቁ የሚበሳጩ ከሆነ በእንዲህ አይነቱ ስሜት ላይ የተፈጠረ ልጅ በወደፊት ህይወቱም ከሰዎች ጋር ባለው ግንኙነት እንዲህ አይነት ነገሮች እንዲበዙ እንዲገጥሙት ሰበብ ይሆናል እየተባለ። ስለዚህ ባልና ሚስት ከራሳቸው አልፎ ለልጆቻቸውም ጭምር በማሰብ ረጋ ሊሉ፣ ቤታቸውን ሰላማዊ ሊያደርጉ፣ የሚያበሳጩ፣ የሚያጨቃጭቁ፣ ስሜታዊ የሚያደርጉ ነገሮችን ሊርቁና በራቸውን ሊዘጋጉ ይገባቸዋል። ይህን ደግሞ በመማር መተውን መቻለን በመለማመድ ማሳካት ይቻላል። አሻሂድ ቤት ሰላማዊ እንዲሆን ባልና ሚስት አንዱ የሌላኛውን ባህሪ ሁኔታ ሊያውቅ ሊጠብቅ ይገባዋል። ከዚህ አንዱ ረዥሙ የእርግዝና ጊዜ ነውና በዚህ ወቅት ላይ ባል ሚስቱን በቻለው ያክል ከመቼውም በላይ ሊያስደስት ይገባዋል። እንዲሁ እንድትበሳጭ ማድረጉ አለመርዳቱ ብቻ እንኳ እሷ ላይ ጽንሷ ላይ ተጽዕኖ ያሳድራል ከተባለ ነፍሰ ጡር ላይ በምትሆንበት ጊዜ፣ የወር አበባ ደም ላይ በምትሆንበት ጊዜ ስሜቷን ባህሪዋን ባለመረዳት ምክንያት መገላመጥ ካለ፣ መጮህ ካለ፣ አልፎ ተርፎ ሁሉ መደብደብ ካለ እሷ ምን ያክል እንደምትጎዳ ጽንሷ ምን ያክል እንደሚጎዳ በቀላሉ ማወቅ ይቻላል። ዲናችን የራህመት ዲን፣ የእዝነት ዲን፣ የመተሳሰብ ዲን። ወላሂ አላመነም እሱ ጠግቦ ያደረ ጎረቤቱ ተርቦ የሚያድርሰው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አይደለም ለሚስት ለባል ለጎረቤት እንኳን እንድናዝን የሚያዝን የሚመክረን ዲን በሱ ስር ያለችን ባለቤቱን እንዲያስርብና እንዲያስቸግር ጭራሽ ሸሪዓ አይፈቅድም። ነፍሰ ጡርም ሆነው ህመም ላይም ሆነው ሚስቶቻቸው ላይ የሚጨክኑ በርካታ ወንዶች አሉ። እንዲህ አይነት የህይወት ሂደቶች ሴትን በሚገጥሙበት ጊዜ የተለያዩ የሚያስፈልጓት ነገሮች ሊኖሩ ይችላሉ። ባሏ ይሄን ተረድቶ የሚያስፈልገውን ካላደረገ ወደ ውጭ ማሰብን ሊያስከትል ይችላል። ቤት መጥላትን ሊያስከትል ይችላል። ወላጆቼ ጋር ብሄድ ይሻለኛል፣ እንዲህ አይነት ትዳር ቢቀርብኝ ይሻለኛል እንድትል ያደርጋል። ትዳር ከአዱንያ ጀምሮ በአኽላቅና ሐቅን በመጠበቅ ከመሩት እስከ ጀነት አብሮ የሚዘልቅ ነገር ከመሆኑ አንጻር የትዳርን ጉዳይ አስፍቶ መመልከት እንደ ትልቀቱ ለትዳር ትልቅ ዋጋ መክፈል ያስፈልጋል። የትዳርን ደረጃ ዋጋ ማወቅ ያለብን በደስታ ጊዜ ብቻ አይደለም፣ በችግር ጊዜም የማንፈልገው ነገር በሚገጥመን ጊዜም ቢሆን ለትዳራችን ልንከላከል፣ ለትዳራችን ልናስብ፣ አንዳንድ ነገሮችን ለትዳር ስንል ልንተው ማድረግ ማንፈልጋቸው ነገሮችን እንኳ ሸሪዓ የከለከለን እስካልሆኑ ድረስ ለትዳር ስንል ልናደርግ ይገባናል። ነቢያችን ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር እንዴት ነበር የሚኖሩት፣ ምን ያደርጉላቸው ነበር የሚለውን ማወቅና ሲራን ትምህርት ለመውሰድ በሚል መማር ማጥናት የትዳር ህይወታችን ስኬታማ እንዲሆን ከሚረዱ ነገሮች መሃል አንዱ ነው። ባለፈው እንደጠቀስነው ነብዩ ሰለላሁ ዐለይሂ ወሰለም አይሻን በእኔ ስትከፊና ደስተኛ ስትሆኚ አውቃለሁ ብላ፣ በእኔ ከተደሰትሽ ቅሬታ ከሌለሽ ስትሚ በሙሐመድ ጌታ ይሆንብኝ ብለሽ ነው ምትሚው፣ ደስተኛ ካልሆንሽ ደግሞ በኢብራሂም ጌታ እያልሽ ነው ምትሚው ብላ። የትዳር አጋርን ስሜት መረዳት ማንበብ ብልህነትን። ከዛልክ ከዚሁ በተያያዘ ባል ከሚስቱም እንደሚፈልግ ሚስትም ከባሏ ምን እንደምትፈልግ ማወቅና በተቻለ ያክል መተግበር የትዳርን ደስታ የሚያደፈርሱ ነገሮች ወደኛ እንዳይደርሱ፣ ቢደረሱም እንደሆነ ትዳራችን በቀላሉ ሰላሙ እንዲያገኝና ህይወታችን ደስተኛ እንዲሆን ከሚረዱ ነገሮች መሃል አንዱ ነው። ሚስት ከባሏ ብዙ የምትፈልጋቸው ነገሮች አሉ። ባል ይሄን ሊያውቅ በተቻለው ያክል ሊተገብር ይገባዋል። ባልም ከሚስቱ የሚፈልጋቸው ነገሮች አሉ። ይሄን ልታውቅ ተግባራዊ ልታደርግ ይገባታል። እንደዚሁ አብረው የበሉ አንድ ጎጆ ስር ላይ መኖር ብቻ አይደለም ትዳር ማለት። ሚስት ከባሏ መከበርን ትፈልጋለች። ከገበያ ላይ ተገዝቶ እንደመጣ ነገር ክብሯን አሳጥቷት የእሱ ብቻ አገልጋይ እንደሆነች አይነት ስሜት እንዲሰማት አትፈልግም። ራሷ እንዲያከብራት፣ ቤተሰቦቿ እንዲያከብርላት ትፈልጋለች። ይሄን ሊያደርግ ይገባዋል። ለሱ ብላ፣ ለትዳሩ፣ ለልጆቹ ብላ የምታደርገውን ነገር እንዲያከብርላት፣ እንዲያውቅላት ትፈልጋለች። ከጠዋት ጀምሮ እስከ ማታ ድረስ የምትለፋው፣ የምታጥበው፣ የምታጸዳው፣ ልጆች የምትንከባከበው ለባሏ ስትል፣ ለትዳሯ ስትል ይሄን ሊያውቅ፣ ሊያከብር፣ እንደዚሁ ሊያመሰግንና ሊያወድስ ይገባዋል። ይሄን ሲያደርግ እንዲህ አይነት ነገሮችን ማድረግ ላይ ትቀጥላለች። ይበልጥ ለማሻሻልም ያነሳሳታል። ለሱ ተብሎ የሚደረጉ መልካም ነገሮችን በሙሉ ዘር ብሎ ማያይ ከሆነ፣ ስራው ማጣጣልና ማናናቅ ብቻ ከሆነ፣ አላህ የፈጠረውን ተፈጥሯን ጭምር ሁሉ ሳይቀር የሚያጣጥልና የሚዘልፍ ከሆነ ከሱ ጋር መኖርን ትጠላለች፣ ቤቷን ትጠላለች። ከዚህ ከባሏ ከምትፈልገው ነገር አንዱ መከበር ነው። ለህይወታቸው ለትዳራቸው ብላ የምትከፍለውን ዋጋ ማወቅና መረዳት ነው። ማመስገን ባለበት መልኩ ማመስገን። ጥሩ ምግብ ሰርታ ካቀረበች ምግቡን ማጣጣምና ማመስገን ሱና ነው። ምናልባት እንኳን ምግቡ የሆነ ነገር ጎድሎት ከሆነ ካልጣፈጠው መጥፎ ጎኑን አለመናገር ሱና ነው። ነብዩ ሰለላሁ ዐለይሂ ወሰለም ምግብን አያጣጥሉም ነበር። ደስ ካላቸው ይበሉታል፣ ደስ ካላላቸው ይተውታል ተብሏል። ከሱና አንዱ ምግቡ ጥሩ ከሆነ ደስ ይላል፣ ይጣፍጣል፣ ይጥማል ማለት ነው። የሰራውን ሰው ማመስገን ነው። ስለዚህ ጥሩ ነገር ሲደረግልህ አመስግን። መጥፎ ነገር ከገጠመህ ችለህ አሳልፍ። መምከር ባለብህ ከተደጋገመ መምከር ባለብህ መልኩ ምከር። ሁሌ ጥሩ ምግብ እየተሰራ እየቀረበለት አንድ ቀን የማያመሰግን፣ አንድ ቀን ግን በስህተት ምግብ ላይ ቆሻሻ የሚልን ነገር ስላየ አሊያ ደግሞ ጨው ስላነሰ ወይም ስለበዛ ቤቱን በአንድ እግሩ የሚያቆም ወንድ ህይወቱ ላይ ደስተኛ መሆን አይችልም። የምንኖረው ከሰው እንደሆነ ልናውቅ፣ ሰው ደግሞ ከስህተት ጋር አብሮ የተፈጠረ እንደሆነ ልንረዳ፣ ስህተቱን ለማሟላት ለመሸፈን ጥረት ልናደርግን የሚገባን። አንዱ በሌላኛው ነው የሚሟላው። ማንም ሙሉ ሆኖ የተፈጠረ የለም። ወሀከዛ ሚስት ከባሏ ከምትፈልገው አንዱ ለሷ ለራሷ ለፍላጎቶቿ ትኩረት መስጠትን ትፈልጋለች። የራሱን ብቻ የሚያይ የባለቤቱን ፍላጎት ቸላ የሚል ወንድ የትዳር ህይወቱ ላይ ስኬታማ መሆን ደስተኛ መሆን አይችልም። የምትፈልገውን ልብስ ኢስራፍ ውስጥ ሳትገባ ልታሟላላት፣ መሄድ ወደምትፈልገው ቦታ ሸሪዓን ሳትጻረር ከቤት መራቅን ሳታበዛ ልትወስዳት፣ ያስደስታታል፣ ያስፈልጋታል የምትለውን ነገር አቅም በፈቀደ ልታደርግ ይገባሃል። እንደዚሁ ሚስት ከባሏ ከምትፈልጋቸው ወሳኝ ከሚባሉ ብዙ ወንዶች ከሚዘነጓቸው ነገሮች መሃል አንዱ የንጽህና ጉዳይ ነው። ባል ሚስቱ ንጹህ ሆና ማየት እንደሚፈልገው ሁሉ ሚስትም ባሏ ንጹህ ሆኖ ጥሩ ሽታ ያለው ሆኖ ማየት ትፈልጋለች። አብዱላህ ብን አባስ እኔ ለባለቤቴ መዋብ ወዳለሁ እፈልጋለሁ፣ እሷ ለእኔ እንድትዋብልኝ እንደምፈልገው እንደምወደው ሁሉ ብለዋል። ንጽህና የኢማን አካል ከሸሪዓ መቃስዶች አንዱ የዲን እስላም ህግጋት ከተደነገጉለት ዓላማ አንዱ ኡልፋ ነው፣ መዋደድ መቀራረብ። መዋደድን መቀራረብን የሚያመጡ ነገሮችን ሁሉ እንድናደርግ ሸሪዓ አዟል። መዋደድ መቀራረብ እንዲጠፋ የሚያደርጉ ነገሮችን ከማድረግ ደግሞ ሸሪዓ ከልክሏል። ሁሉም ጤነኛና አቅሉ ሙሉ የሆነ ሰው በሙሉ ንጹህ ነገር ይወዳል፣ ጥሩን ነገር ይወዳልና ባሎች በሙሉ ንጽህናቸውን ሊጠብቁ ለራሳቸው የሚወዱትን ነገር ለሰዎችም ሊወዱ ይገባቸዋል። ወከዛሊክ ሚስት ከባሏ ከምትፈልጋቸው ነገሮች መሃል አንዱ ነፃነቷ እንዲጠበቅላት ትፈልጋለች። ባል ሚስቱን የመቆጣጠር መብት ቢኖረውም ነገር ግን መተንፈስ እስኪያቅታት ድረስ ሊሆን አይገባውም። ማን ጋር ነበር የደወልሽው? ማን ነበር የደወለው? ወዘተ በትናንሽና በጥቃቅን ነገሮች ሁሉ እንደ ፖሊስ ሊመረምር በጭራሽ አይገባውም። ግልጽ የሆነ ወንጀል ነገር ካየ ወይም ደግሞ የወንጀል አዝማሚያ ካየ ኃላፊነት አለበት፣ ሊቆጣጠር፣ ሊመረምር፣ ሊጠይቅ ይገባዋል። ምንም አይነት አጠራጣሪ ነገሮች በሌሉበት ሁኔታ ላይ በጥርጣሬ ተሞልቶ ነፃነቷን ሊነፍግ በጭራሽ አይገባም። ነዓም አስጊ ሁኔታዎች ካሉ፣ ሸሪዓን የመጣስ ምልክቶች ከታዩ፣ ቤት ውስጥ ማትወዳቸው ነገሮች የምታይ ከሆነ ነዓም መጠየቅ ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም አይሻን ጠይቀዋል፣ ፋጢማን ጠይቀዋል። ከየት የመጣሽ ነው ብለዋል። ሸሪዓችን ላይ ሚስት ባሏን ሳታስፈቅድ ከቤት መውጣት እንደሌለባት ተነግሯል። ነገር ግን ሁሉም ነገር መጠን አለው፣ ወሰን አለው። የትኛውም ነገር ከወሰኑ ካለፈ ተቃራኒ ውጤት ይኖረዋል። ጭራሽ እንደማያምናት ሙሉ በሙሉ ወንጀለኛ ናት ብሎ እንደሚያምን አይነት ስሜት ይሰማታል። ይህ ደግሞ ህይወቷ እንድጠላ ትዳሯ እንድጠላ ያደርጋልና አብዝታ አትለስልስ፣ ትጨፈለቃለህ። አብዝታም አትድረቅ፣ ትሰበራለህ። መካከለኛ ሁን። በትንሹ በትልቁ መከታተል፣ ሁሉን ነገር መመርመር አይደለም የትዳር ህይወት አልፎ አልፎ ሁሉ የምንገናኘው የሥራ ባልደረባ ጋር እንኳ በሰላም እንዳንኖር ያደርጋል። አኽላቅ ለ10 ይከፈላል። 9% አይቶ እንዳላዩ ማለፍ ነው ብለዋል ሐሰኑል በስሪ ረሒመሁላህ ተዓላ። ጠብዓን ይሄ ሙሉ በሙሉ ትዳር ላይ ተግባራዊ ላናደርገው እንችላለን። ይበልጥ ትዳር ከሌሎች ይልቅ ክትትል ያስፈልገዋል፣ በተለይ ባለንበት በሚዲያ ዘመን ላይ። ሆኖም ግን በልክ ሊሆን ይገባዋል። ቤት ውስጥ ባሉ ሁኔታዎችም ይሁን በትንሹ በትልቁ ይሄ ለምን እንደዚህ ሆነ፣ ይሄ ለምን አልሆነም የሚሉ ጥያቄዎች ከበዙ የትዳር ህይወት ጣዕሙን ያጣል። ቀለብ ካስገባ በኋላ ባለቤቱ በእስራፍ ማትጠረጠር ከመሆኗ ጋር ያስገባውን ቀለብ አንድ በአንድ በፍሬ ቆጥሮ አስረክቦ በዛው ልክ ደግሞ በዝርዝር ያንዳንዷ ፍሬ ያንዳንዷ ሌትር በዚህ በዚህ ሰዓት በዚህ ቀን አለቀች እንዲባል ይፈልጋል። በአግባቡ ወጪ አድርጋ ከማለቁ ጋር ለምን አለቀ ብሎ ይቆጣም ይጨቃጨቃል። ምክንያት ካለው ክትትል ተገቢ ነው። ያለ ምክንያት ከሆነ ግን ትዳርን ስለሚያናጋ ይሄን ከማድረግ ወንድ ሊቆጠብ ይገባዋል። ሴቶች ከምንም በላይ ከሚጠሉት ነገር አንዱ ስስታምነት ነው። ስስታም አትሁን፣ ቋጣሪ አትሁን። አላህ ከሰጠህ በአግባቡ ያለ ኢስራፍ ልሰጥ ይገባሃል። ሚስት ከባሏ ከምትፈልገው አንዱ ስሜቷን መግለጽ ነው። ብዙ ጊዜ እህቶች ከትዳር አጋራቸው ጋር ማውራት ይፈልጋሉ። ከትዳር አጋራቸው ብቻ አይደለም፣ ካገኙት ሰው ጋር፣ ከእህታቸው ጋር፣ ከጓደኛቸው ጋር መነጋገርን፣ የውስጣቸውን ስሜት መግለጽን ይወዳሉ። ይህ አንድ የሴቶች መለያ ነው። ወንዱም ጋር እንዲህ አይነት ነገር አልፎ አልፎ ያለ ከመሆኑ ጋር ማለት ነው። ባል ይሄን ሊረዳ ይገባዋል። ለሚስቱ ለትዳር አጋሩ በቂ ጊዜ ሰጥቶ ሊያደምጣት፣ መናገር የምትፈልገው ነገር ካለ ሊሰማት ይገባል። እኔ ስራ አልፈታሁም፣ ከስራ ስመጣ ደክሞኝ ነው የምመጣው፣ ጠዋት ደግሞ እንደተነሳሁኝ መሄድ ፈልጋለሁ፣ ላንቺ ወሬ ሰዓት የለኝም ሊል አይገባም። አንተ ወሬ የምትለው ለሷ ትልቅ የሚያሳስባት ጉዳይ ሊሆን ይችላል። በትክክልም ህይወታችሁን ልጆቻችሁን የሚመለከት ሊሆን ይችላልና ጆሮና ልብን ሰጥተህ ልታደምጣት ይገባል። ሴት ከባሏ ከምትፈልገው ነገር አንዱ ከባሏ ጋር ማውራት ትፈልጋለች፣ መነጋገር ትፈልጋለች፣ ሐሳቧን መግለጽ ትፈልጋለች። ባለቤቱን የማያናግር፣ ስታናግረው የማይሰማ፣ ግልጽነት የሌለውን ወንድ፣ ከእንዲህ አይነት ወንድ ጋር ብዙ ጊዜ ሴት ልጅ ትዳር ህይወትን መምራት አትፈልግም። ቢያንስ እንኳ እራት የበሉ ቁርስ የበሉ ነፃ ሆነው ሊጫወቱ ሊወያዩ ይገባቸዋል። ከዛም ሰፋ ያለ ሰዓት የሚያስፈልገው ከሆነ፣ ልጆች በሌሉበት መጫወት የሚፈልጉ ከሆነም መነጋገሪያ ሰዓት ሊኖራቸው ይገባል። የተለያዩ ቅሬታዎች ውስጥ ላይ ተከማችተው የሆነ ጊዜ ላይ ሲፈነዱ የትዳር ህይወትን ሊያናጉ ይችላል። ሰላም ሊነሱ ይችላል። መጥፎ ጥርጣሬን እየወለዱ ሊሄዱ ይችላሉና ሚስት ከባሏ ጆሮ ትፈልጋለች፣ ጊዜ ትፈልጋለች። ይሄን ሊያውቁ ሊጠብቁ ይገባቸዋል። ለእነዚህ ላይ ያንዳንዳቸው ከነቢዩ ዓለይሂ ሰላቱ ወሰላም ከሲራ ደሊሎችን ማቅረብ ይቻላል። ነገር ግን እዚህ ባጭሩ መጠቆም ብቻ ነው የሚፈለገው። የኡሙ ዘርዕ ሐዲስ መባል የሚታወቅ ሶሒህ ታዋቂ ሐዲስ አለ። የ11 ሴቶችን ታሪክ ነቢዩ ዓለይሂ ሰላቱ ወሰላም ከዓይሻ አንደበት ቁጭ ብለው ሰምተዋል። 11 ሴቶች ተሰብስበው የኔ ባል እንዲህ ነው እያሉ በተራ ተራ የባላቸውን ሁኔታ ታሪካቸውን ተናግረዋል። አንዳንዶች የድሮ የፈቱትን ባል ሁሉ ሁኔታና የነበራቸውን ግንኙነት ጭምር ማለት። የ11 ሴቶችን ረዥም ታሪክ አይሻ እያወራች ነብዩ ቁጭ ብለው ሰምተዋል። ማን ነው ከነቢ የበለጠ ስራ ያለበት? ማን ነው ከነቢ የበለጠ ለጊዜው የሚሰስት፣ የተለያዩ የሚያሳስቡ የሚያስጨንቁ ጉዳዮች ያሉበት? ማንም የለም። ከመሆኑም ጋር የ11 ሴቶችን ታሪክ ከአይሻ ሰምተው መስማት ብቻም አይደለም ተረድተው ልባቸውንም ጭምር ሰጥተው ሰምተው መጨረሻ ላይ ታሪካቸውን ከሰሙ ሴቶች ሁሉ የተሻለ ጥሩ የትዳር አጋር የሚባለው ይህ ነው ያሉትን አንዱን መርጠው እኔ ላንቺ ልክ እንደ አቡ ዘርዕ ነኝ ለኡሙ ዘርዕ ይሆን እንደነበረው እሱ እንደፈታው አልፈታም እንጂ ብለዋል ዓለይሂ ሰላቱ ወሰላም። ሰምተዋልም ተረድተዋልም ምላሽም ሰጥተዋል ዓለይሂ ሰላቱ ወሰላም። ለነቢዩ ሰላቱ ወሰላም ያለፉ በድሮ ዘመን የነበሩ የ11 ሴቶች ታሪክ ምን ያደርግላቸዋል? ምን ይጠቅማቸዋል? ነገር ግን ማውራቱ መንገሩ ማውራቱ ለአይሻ ካስደሰታት ብለው ነብዩ ቁጭ ብለው ሰምተዋል። ስለዚህ ባል ሚስቱን ሊያደምጥ ሊረዳ ይገባዋል። በመጨረሻም ሚስት ከባሏ ከምትፈልገው ነገር አንዱ ሰላም ትፈልጋለች። በየጊዜው ማስደንገጥ፣ ማስጨነቅ፣ የሚረብሹ ነገሮችን መናገር፣ እንዲህ አደርጋለሁ፣ እንዲህ ማታደርጊ ከሆነ አውጥቼ ነው የምጥልሽ፣ ሌላ ነው የማገባብሽ፣ ኢላ ገይሪ ዛሊክ ያሉ ማስፈራራትና ማስደንገጥ ትዳር ሰላም እንዳይኖረው ጣዕም እንዲያጣ ያደርጋልና ብልህ ወንድ ሚስቱን ከማስጨነቅ፣ ከማስደንገጥ፣ ከማስፈራራት ሊጠነቀቅ ይገባል። በዲናችን ሙእሚንን ማስፈራራትና ማስደንገጥ ሐራምና ክልክል ነው። ማድረግ ያለበትን ነገር ሸሪዓ በፈቀደው መልኩ ሌሎችን በማይጎዳ መልኩ ሊያደርግ ይገባል።
ነገር ግን የተለያዩ ነገሮችን እያደረገ ማስደንገጫ ዱላ ሊያደርግ ሰላም ሊነሳ አይገባም። ሞኝነቱ እንጂ የትዳር አጋሩን በረበሸ ቁጥር የሚጎዳው ራሱን፣ ሰላም የሚያጣው እሱን፣ ከሱ ደስታ ነው የሚቀነሰው። የዛ ሚስት ከባሏ ከምትፈልገው ነገር አንዱ ሰላምና አማን፣ የራሷ ህይወት ላይ የልጆቿ ህይወት ላይ በሰላም እንደምትኖር፣ በሱ በኩል ክፋትና ጥቃት እንደማይደርስባት በተግባርም በቃልም ሊገልጽላት ይገባል ነው። አማ በየጊዜው የሚያስፈራሩ የሚያስደነግጡ ነገሮች ካሉ ሞራል ታጣለች። ለትዳሯ መክፈል ያለባትን ዋጋ እንዳትከፍል ያደርጋታልና ምላስህን ቆጥብ። በሆነ ባልሆነው ሜዳ ላይ አውጥቼ እንዳልጥልሽ እስከነ ልጆችሽ የሚሉ አደብ የሌላቸው ወንድ፣ ምላሳቸው አደብ የሌለው መርዛማ የሆነ ምላስ ያላቸው ወንዶች አሉ። አላህን ሊፈሩ ለትዳራቸው ለልጆቻቸው ሊያስቡ ይገባል። ሀዛ ወላሁ ተዓላ አለም። ለዛሬ በዚህ እናበቃና ቀጣይ ደርሳችን ላይ ወንድ ከሚስቱም እንደሚፈልግ የምናይበት ቀጣይ ትምህርት ይኖረናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።